ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ዛሬ ካብሳ በስጋ ይዤ መጥቻለሁ። ካብሳ በስጋ ለመስራት ምን ያስፈልገናል? አብረን እናያለን ማለት ነው። እንደምታዩት እዚህ ስጋ አለኝ፣ እዚህ ሽንኩርት አለ፣ እዚህ ቲማቲም አለኝ ማለት ነው። እዚህ ደግሞ ያልተፈጩ ቅመሞች አሉ ለካብሳ ተብለው የሚሸጡና የቁንዶ በርበሬ ፍሬ፣ ሄል እንዲሁም ደግሞ ይሄ ምንድነው የሚባለው ነበር በአማርኛ ይሄ ሎሚ፣ ደረቅ ሎሚ፣ ጊርፋ፣ ወረቃት ልቃር፣ ወይ ጉድ! ይሄ ደግሞ የራሱ የስጋ ቅመም ነው ማለት ነው። አንዳንድ ቦታ ላይ እኮ አማርኛም ችግር አመጣ። ይሄ ደግሞ ነጭ ሽንኩርትና እንዲሁም ሰልሳ ነው ማለት ነው። እንዲሁም ዘይት አለኝ እዚህ ጋር። ዘይት ነው የጨመርኩት። አሁን ውድ ተመልካቾች ሽንኩርቴን አድርጌያለሁ፣ ዘይት ጨምሬያለሁ ማለት ነው። ትንሽ ለመቀረጽ አይመችም። ይሄ ጊድር ምንድነው ድስት በእንፋሎት የሚያበስለው ድስት በጣም ረጅም ነው ወደ ላይ እና ትንሽ አይመችም ማለት ነው። እንደሌላው ድስት አይደለም። ስለዚህ ለቪዲዮ ጥራቱ ይቅርታ ጠይቃለሁ ማለት ነው። ተመልካቾች like፣ subscribe፣ share ማድረጋችሁን አትርሱ። እንተባበር፣ ተባብረን የተሻለ ቦታ እንድረስ እላለሁ። በየደረስንበት like ማድረጋችንን አንርሳ፣ comment ማድረጋችንን አንርሳ፣ share ም እናድርግ ማለት ነው። ያው እንደምታዩት ያሳየኋችሁ ቅመም መጀመሪያ ላይ እሱ ነው። አሁን ቃሪያ፣ ሁለት ቃሪያ አድርጌበታለሁ። እንደዛ አድርገን አንድ ላይ ማብሰል አለብን። ይሄ ቃሪያ ነው ማለት ነው። አንድ ላይ ከሽንኩርቱ ጋር ማመስ አለብን። አንድ ላይ ተቀላቅለው ነው የሚሸጡት እነዚህ ያልተፈጩ ቅመሞች ማለት ነው። ውድ ተመልካቾች እንደምታዩት ሽንኩርቴ እየበሰለ ነው። ቲማቲም ነው የጨመርኩት። ቲማቲም ግዴታ መፍጨት አይጠበቅብንም፣ ሲበስል በራሱ እንትን ስለሚል እኔ ሳልፈጭ ነው የምጠቀመው ማለት ነው። ከፈለጋችሁ መፍጨት ትችላላችሁ፣ ግን ባይፈጭም ምንም ጣጣ የለውም። አሁን እዚህ ጋር ሁለት ማንካ ሰልሳ ነው የምጨምረው፣ የቲማቲም ድልክ ማለት ነው ውድ ተመልካቾች። ይሄ በዚህ መልኩ እናቁላላለን ማለት ነው ውድ ተመልካቾች። ነጭ ሽንኩርት ነው። በሻይ ማንኪያ አንድ ማንኪያ የነጭ ሽንኩርት የተፈጨው ባውደሩ ማለት ነው። ይሄ ደግሞ ያሳየኋችሁ የስጋ የካብሳ መስሪያ፣ የቀይ ሩዝ መስሪያ ካብሳ የራሱ ቅመም አለው ማለት ነው። የዶሮ ሳይሆን የስጋ ማለት ነው። መጀመሪያ ላይ ያሳየኋችሁ እሱ ነው። እና አሁን ስጋችንን እንጨምራለን ውድ ተመልካቾች። በነገራችን ላይ ደግሜ ደጋግሜ ስለዚህ ስለ ድስት ነግራችኋለሁ። በጣም ጠቃሚ ድስት ነው። የሚገርማችሁ ስጋ በ30 ደቂቃ በቃ ያበስልልናል በደንብ አድርጎ ማለት ነው። እና በጣም አሪፍ ነው። ጥንቃቄ ያስፈልገዋል እንጂ ድስቱ በጣም አሪፍ ነው። ሁላችሁም ተጠቀሙበት ውድ ተመልካቾቼ። ረጅም ጋዝ ምናምን አይጨርስም፣ ረጅም ሰዓት ስለማይቆይ ማለት ነው።
በዚህ መልኩ እንደምታዩት ውሃዬን ጨምሬያለሁ ማለት ነው። እያያችሁት ነው፣ ከለሩ ያምራል። ይሄ ሁላችንም የምንሰራውን ሩዝ መጠን ስለምናውቅ በሩዛችን መጠን ልክ ውሃ እናደርጋለን ማለት ነው። እንደሚታወቀው ሩዝ ስንሰራ ተሩዙ ትንሽ ከፍ ማለት አለበት ውሃው ማለት ነው። አሁን እገጥመዋለሁ ለ30 ደቂቃ ማለት ነው። ከ30 ደቂቃ ቆይታ በኋላ ነው የምንገናኘው። ይኸው 30 ደቂቃ ሆኖ ተገናኝተናል። በደንብ በስሏል። ይኸው እንደምታዩት እዚህ ለ20 ደቂቃ ታጥቦ የተዘፈዘፈ ሩዝ አለኝ። ውሃውን አስወግጄዋለሁ ማለት ነው ተመልካቾቼ። እንደምታዩት አሁን እጨምራለሁ ማለት ነው። እንዳልኳችሁ ሩዛችን እና ውሃው ትንሽ ነው። ውሃው ከሩዙ መብለጥ ያለበት እንዳይቦካብን ማለት ነው። ተመልካቾች እንደምታዩት ስጋችን በደንብ በስሏል። አያችሁት? ከአጥንቱ ጋር መላቀቅ ጀምሯል ማለት ነው። ስጋው ስለበሰለ አበሳሰሉ በራሱ ለየት ያለ ነው። የሚገርመው ነገር ማለት ነው። በድስት የምናበስለውና በዚህ የምናበስለው በጣም በጣም ልዩነት አለው። በድስት የምናበስለው የሆነ ግንጭር ያለ ነው። ይሄ ደግሞ በጣም አሪፍ ነው የሚበስለው ማለት ነው። ይሄው በዚህ መልኩ እሳታችንን እንቀንሳለን። ሩዙን ግን አሁን ስናበስል እንደዛኛው አንገጥመውም ማለት ነው። እንፋሎቱ እንዲወጣ እናደርገዋለን። ይኸው ከእሳታችንን በጣም ቀንሰን ከ10 ደቂቃ በኋላ ተገናኝተናል። 10 ደቂቃ ሆኖታል። ይኸው በዚህ መልኩ ቆንጆ ሆኖ በስሏል ተመልካቾቼ። አሁን ትንሽ አስቀምጠዋለሁ ማለት ገጥመውና አስቀምጠዋለሁ ያለው ውሃ በደንብ እንዲመጣው ማለት ነው። ይኸው መጦት ውሃውን ተገናኝተናል። እንደምታዩት በጣም የሚያምር ካብሳ ተሰርቷል። ሁላችሁም በየቤታችሁ ሞክሩት ውድ ሀገሬ ልጆች። ለምትሰጡኝ አስተያየት፣ share ለምታደርጉልኝ ነገር በሙሉ ከልብ አመሰግናለሁ። የጎደለ ነገር የተጨመረ ነገር ካለ comment ላይ አስቀምጡ ውድ ተመልካቾቼ። እና በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ።